በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በብዙ ጸጋ በብዙ በጎነት በብዙ ምሕረት የተጠበቃችሁ፣ ደጉ አምላክ፣ ይቅር ባይ አምላክ፣ ቸር አምላክ የወደዳችሁ፣ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ ዕዳ በደላችንን ለመክፈል መስቀል ላይ በተሰቀለ ጊዜ ዕዳችን በደላችንን ሲከፍል የተከፈለለትና የዳነ ሕዝብ ያደረገን ያደረጋችሁ ብሩካን የእግዚአብሔር ልጆች እንደምንቆያችሁ፣ ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር ስሙ የተወደደ የተመሰገነ ይሁን። እግዚአብሔር አምላካችን እናመሰግንሃለን። በዚህ ሰዓት ስለ ዓለም ሰላም እንለምንሃለን። በዓለም ላይ ስላለ ጦርነት፣ በሀገራችን በኢትዮጵያም ስላለ ግጭት ሰላም እንዲመጣ፣ አባቶች፣ ወንድሞች፣ ጦረኞች እንዲታረቁ፣ የሰላም ሰዎች እንዲሆኑ፣ ክፉ የጦርነትን እሳት የሚጭር ክፉ በጌታችን በኢየሱስ ክርስቶስ እንዲታሰር፣ ምድራችን ሰላም እንድታድር፣ ፍልስጤም፣ እስራኤል እንዲሁ ሩሲያ፣ ዩክሬን በሰላም እንዲታረቁ፣ ምሕረት ሰላም እንዲመጣ እንለምንሃለን። ጌታችን ብሩክ በሆነው ስምህ ለአንተ እስከ አርያም ከሰማይ አባት ከአብ ከሕያው መንፈስ ጋር ምስጋና ይገባል። የእግዚአብሔር ልጆች ከፍቷችኋል። ዛሬ አይደል? አንዳንዶቻችሁ ከፍቷችኋል። አንዳንድ ጊዜ እንደ ተራራ የማይገፋ ሀሳብ ውስጥ እንገባለን፣ ትገባላችሁ እና ይህ ሀሳብ ብላችሁት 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 መድረሻ ይጠፋል። ተቀምጣችሁ ስታስቡት ጨለማ ነው የሚሆነው። ዞር ዞር ስትሉ ግራና ቀኝ ገደል ሆኖ ይታያችኋል። ነገሩን ስታስቡት ሁሉ ምንም በቃ ምንም መፍትሄ አይታያችሁም። እንደ ሁኔታ ውስጥ ገቡ። አይዟችሁ እግዚአብሔር ልጆች፣ ይወላችሁ ስሜታችሁ እንዳይጫወትባችሁ። እኛ በጣም ጥንቃቆች መሆን ያለብን ስሜት ሕይወታችን አለመሆኑን አለማወቃችን ነው የሚጎዳን። የሚሰማን ስሜት አይደለም የሚሆነው፣ ወይም ሕይወት እሱ አይደለም። እግዚአብሔር ያዘጋጀው ሕይወት እሱ አይደለም። እኛ ስሜታችን ሳይሰራ ይሄ ዓለም ነበር። እኛ ገና ስሜት ሳይሰማን ሰማይና ምድር ነበር። የምድር ሁሉ ሰራዊት ነበር። ሐመልማላት በቅለዋል። ወንዞች ፈሰዋል። አሶች በወንዞች ዋኝተዋል። አዕዋፍ በረዋል። የምድር እንስሶች ተፈጥረዋል። በምድር ላይ እንስሶች ጮኸዋል፣ አክስተዋል። እኛ እና ስሜታችን ሳይሰሩ በፊት የምድር እሸትና ቁጥቋጦ አዝርቶች ሁሉ በቅለዋል። የእኛ እንጀራ ከኛ ቀድሞ በቅሏል። የእኛ ተድላ፣ የእኛ ኑሮ፣ የእኛ መሬት ተሰርቷል። የእኛ ቤት ተሰርቷል ከስሜታችን በፊት። ከዛኛ ሰዎች ሆነን ከተሰራን በኋላ ዓርብ ቀን ይህንን እግዚአብሔር ሰርቶ የጨረሰውን ያደላደለውን ዓለም እንደገና ልፍጠር የሚል ስሜት አለን። በቃ ህይወታችንን ህይወቴን ካላየው፣ ኑሮዬን ካልኖርኩት፣ እኔ ያየሁት ካልሆነ ብለን በመንፈሳችን እንታወቃለን። ግን እንደሱ አይደለም የምንኖረው። እግዚአብሔር ልጆች ሀሳባችሁን አታዳምጡ። አንዳንዴ የሚያስጨንቁ ነገሮች ይገጥሙን ይሆናል። ሰምተንም ሊሆን ይችላል፣ አይተንም አንብበንም ሊሆን ይችላል። ግን እግዚአብሔር ሺህ በር እንዳለው እወቁ። ብዙ መንገድ አለ። ጌታችን ኢየሱስ ክርስቶስ ዮሐንስ 14:6 ላይ ምን እንዳለ ታውቃላችሁ? እኔ መንገድ ነኝ፣ ግራ አትጋቡ፣ መሄጃ አትጡ፣ የት ልሂድ አትበሉ፣ እኔ መንገድ ነኝ። መንገድ አሳያለሁ ማለትም ነው። መንገድ አበጅላችኋለሁ ማለት ነው። እውነት ለመናገር ጥሩ ቦታ የደረሳችሁ ሰዎች እኔን ጀምሮ ያየነውን ነው የኖርነው፣ እንዳሰብነው ነው የኖርነው? በፍጹም እግዚአብሔር እንዳየልን ነው የኖርነው። አንድ መዝሙር አለኝ፣ የራሴ መንገድ ተዘግቶ እንደወደድከው ልኑር፣ በረሃም ቢሆን ለምለም ነው አንተ ያየው ሀገር የሚል። በቃ በረሃም ቢሆን ለምለም ነው እግዚአብሔር ያየው ሀገር። ስለዚህ ግራ ብትጋቡ አትገረሙ። የሚያስደነግጥ ነገር ወይም ተስፋ የሚያስቆርጥ ነገር ቢገጥማችሁም አትገረሙ። ሰው አይደላችሁም፣ አቅም አልባ ስለሆናችሁ ነው የደነገጣችሁት። እናንተ አቅም አልባ ናችሁ ማለት ግን እግዚአብሔር አቅም የለውም ማለት አይደለም።
እናንተ አትችሉም ማለት እግዚአብሔር አይችልም ማለት አይደለም። ከትከሻችሁ አልፋችሁ ተመልከቱት እግዚአብሔርን። የሰው ትከሻ አይደለም ያለው የምታመልኩት አምላክ። ከልጅነታችሁ ጀምሮ ከሕፃንነታችሁ ጀምሮ ያመለካችሁት እግዚአብሔር ከእናንተ ትከሻ በላይ ነው። ሰማይን በእጁ የያዘ አምላክ ነው ይህ እናንተ አምላክ። ከፍ አድርጋችሁ ለማሰብ ሞክሩ። አምላካችሁ እግዚአብሔርን ትልቅ አድርጉት። አለዚያ ደግሞ ትከሻችሁ እንደማያኖራችሁ እወቁ። ሰው በሐሳቡ ብዛት በእጁ ብርታት አልኖረም፣ ቀስቱም ድል አድራጊ አላደረገውም፣ ፈረስም እንዲሁ ከንቱ ነው ይላል እኮ አይደል ቅዱስ ዳዊት። አይሆንም። እግዚአብሔር በጸጋ ጠብቆ በትዕግስቱ በምሕረቱ በፍቅሩ በችሎታው አሳድሮ ነው ይኖር ነው። እኛ እንደምንኖር እያሰብን ብንጨነቅ ሰዎች እባካችሁ ልባችሁን አበርቱ፣ መለስ በሉ ወደ ልባችሁ። እግዚአብሔር ዛሬ የሚናገራችሁ ይሄ ነው። ይከፋል። አንዳንዴ ሩቅ አገር ተቀምጣችሁ የሚሰማችሁ ስሜት አለ። ቤተሰቦቻችሁ ሲናፍቋችሁ፣ ፍቅረኞቻችሁ ሲናፍቋችሁ፣ ልጆቻችሁ ሲናፍቋችሁ ስሜት ይደበላለቃል። ምን እንደሚሰማችሁ ግራ ሊገባችሁ ይችላል። እያንዳንዷ ትንሽ ነገር ትልቅ ሆና ትታያችኋለች። ይከፋችኋል። የማያናድድ ነገር ያናድዳችኋል። ተፈጥሯዊ ነው። እንዲህ አይነት የድካም ስሜት ሲሰማችሁ የሚሰማችሁም ስሜት እሱ ማለት ግን አለ ማለት አይደለም። ቀኑ ሁሉ ያስጠላል የምንል ሰዎች አለ። በዛ ቀን ግን ስንት ሰው እልል ይላል መሰላችሁ? ቀን ሁሉ አስጠላኝ የምንለው የእኛ ስሜት ውስጥ ያለ ነገር ነው እንጂ ሰው ሁሉ በአንድነት ያንን ቀን ከጠላው ዓለም ልክ አይደለችም ማለት እኮ ነው። ግን አይደለም። እና እግዚአብሔር ልጆች አይዟችሁ፣ ሰማይ ላይ እግዚአብሔር አለ። ሰዎችን የሚረዳ ለሰዎች የሚያዝን አምላክ አለ። እኔ ዛሬ ጥቅስ አልጠቅስላችሁ፣ ግን አይዟችሁ እግዚአብሔር ነው የሚናገራችሁ። እኔ አንድ ጊዜ መዝሙር እየሰራሁ ስቱዲዮ ውስጥ ሆኜ እህት ታመመች ብለው ነገሩኝ። ሰውነቴ shock አደረገ። አስፈሪ በሆነ ሁኔታ ነው ስልክ የደወሉልኝ። እንዴት ብዬ ያኔ መኪና የለኝም፣ አውቶቡስ ተራ ሄጄ ተሳፍሬ መሄድ ነበረብኝ ወደዛ። ሰውነቴ ብርክ ብርክ እያለው ታክሲ ውስጥ ተቀምጬ፣ ግን እግዚአብሔርን አውቀዋለሁ። ቅዱስ ነህ ልለው ነው። መዝሙር ለመቀረጽ እንዲህ ማይኩ ጋር እንደቆምኩ ነው የተደወለልኝ ስልክ። እንዴት እንደተሸበርኩ ልነግራችሁ አልችልም። ደግሞ የሚገርማችሁ አሳዝን ነበር። ብቻዬን ሄድኩት። ታክሲ ውስጥ ገባሁ። የተነሳሁበት ቦታ 22 ነበር። ከ22 ወደ ጦር ኃይሎች ሚኒባስ ታክሲ ውስጥ ገቢና ውስጥ ነበርኩ እና ገቢና ውስጥ አጠገቤ ልክ ጦር ኃይሎች አካባቢ ስንደርስ ሶስት አራት ታክሲዎች ፊት ለፊት ጎንና ጎን ሆነው አንዱ ታክሲ ብቻ፣ አሁን እኔ የምላችሁ ታክሲ ፊት ለፊት አጠገቤ ሆኖ ዞር ስል አጠገቤ መጣ ማለት ነው። ያንጠለጠለው ጥቅስ አለ። አይዞህ አትፍራ ይላል ጥቅሱ። ያ ሰውነቴ ብርክ ያው ሰውነቴ ተረጋጋ። በቃ ተረጋጋ። እግዚአብሔር ተናገረኛ። እናንተ አሁን እድለኞች ናችሁ። እግዚአብሔር አይዞህ ሲላችሁ በየቤታችሁ እየመጣ ለምን የምታለቅሱት? በቃ መኑ፣ ልብሳችሁን ቀይሩ፣ ፊታችሁን ታጠቡ፣ ተነሱ። በቃ እናንተ እንደምታስቡት ምንም ነገር አይሆንም። ቅዱስ እግዚአብሔር እንደሚለው ነው የሚሆነው። መልካሙ እግዚአብሔር እንደሚለው ነው የሚሆንላችሁ። ይህን እወቁ። አያችሁ፣ እንደዛ ቢሆን ኖሮ አሁን የምነግራችሁ በዛ መንገድ መርዶ ሰምቼ እመጣ ነበር። አይዞህ አትፍራ የሚል ጥቅስ አየሁ፣ ተረጋጋሁ። ግን ይገርማችኋል፣ ስጋ በቀላሉ አይረጋጋም። እንደገና መንገድ ላይ ጀምረኝ ሀሳብ። የእግዚአብሔር ትዕግስት ነው የሚገርመኝ። ከተማ ውስጥ ገብቼ ባሶች ይቆማሉ። ከተማ ውስጥ ወልቂጤ የሚባለው ከተማ ውስጥ ብዙ ባስ ይቆማል፣ ምግብ ለመመገብ ማለት ነው። ባሶቹ መካከል አንድ ትልቅ ባስ አጠገቤ መጥቶ አሁንም ቆመ። እኔ ጋሻ ነኝ አትፍራ ይላል። ጋሻ ነኝ ለአብርሃም የተናገረው ቃል ለእኔ መጣ። እኔ ማን ነኝ? ጋሻ ነኝ የሚለኝ ለአብርሃም ለትልቁ የተናገረውን ቃል ለእኔ የሚልክ እግዚአብሔር እኔ ማን ነኝ? ምንም ስለሆንኩ አይደለም። እግዚአብሔር ግን ትልቅ አምላክ ስለሆነ፣ ሰው አክባሪ አምላክ ስለሆነ፣ ሰው የሚረዳ አምላክ ስለሆነ፣ ሰዎችን የሚያጽናና አምላክ ስለሆነ ሰውን እኩል የሚያይ ስለሆነ ነው። በቃ ተረጋጋው። ሁለቴ ሲናገረኝ በእርግጥም ደግሞ እንደፈራሁት አልገጠመኝም። ሁሉ ሰላም ነበር። አሁን አንዳንዴ ጠላት የፍርሃት ዘር ይዘራብናል። እንደ ተነስተን ተጨንቀን እንድንሞት ያደርገናል። የማይሰማ ሰውማ በጭንቀት ይሞታል። እናንተ ግን ስሙና ተረጋጉ። ስሙ በቃ እግዚአብሔርን ቃል፣ አይዟችሁ፣ እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር ከእናንተ ጋር ነው። አንዳንድ ጊዜ ሐኪሞች ራሱ የሆነ የሚያስፈራ ዜና ይነግሯችኋል። የሌለ ነገር የምትሞቱ ያስመስሉታል። ሰይጣን የእናንተን የመንፈስ ሰላም ለመውሰድ በእነሱ በኩል ሊጠቀም ይችላል። ሰይጣን ይወላችሁ ጓደኛችሁንም ስምዖን ጴጥሮስንም ጨካኙንም ይሁዳንም ይጠቀማል። ይህን ማወቅ አለባችሁ። ጨካኙን ሐኪም ይጠቀማል። ግልጽ ናቸው የሚባሉ ነጮቹን ስትሄዱ ሐኪም ቤት ካንሰር ይዟል ሊል ይችላል። ግልጽ ናቸው እና ነጩንም ጥቁሩንም ተጠቅሞ ሊረብሸን ይችላል። እግዚአብሔር የሰጠንን የገነባነውን ሰላም ሊያፈርሰው ይሞክራል። ግን ይኸውላችሁ እግዚአብሔር ከኛ ጋር ነው። ታሪክ የሚቀይር እግዚአብሔር ከኛ ጋር ነው። ነገር የሚገለብጥ አምላክ ከኛ ጋር ነው። የሞትን ደብዳቤ የቀየረ፣ የባህራንን የሞት ደብዳቤ የቀየረ አምላክ ከኛ ጋር ነው ያለው። ግን እወቁ። ስለዚህ አይዟችሁ እግዚአብሔር ልጆች፣ እግዚአብሔር ያዝንላችኋል። ትገቡታላችሁ። ባሽ ይገባዋል እህቴ፣ ሐዘን ይገባዋል ወንድሜ፣ ጭንቀት፣ ሐሳብ፣ ግራ መጋባት ይገባዋል። እኔ እንግዲህ የማውቀው እሱን ነው። እኔ የማውቀው አምላክ እውነተኛና ለሰው የሚያዝን አምላክ፣ ሌላ አምላክ የለም። የተጻፈው እሱ ነው። ለሰው የሚያዝን ሁሌ surprise የሚያደርግ ሰውን በማናስበው ስጦታ የሚያስበን ሕይወታችን ባላየነው አቅጣጫ የሚባርክ የሚያበረታ የሚያጽናና የሚሰራ አምላክ ነው ያለን። በተለይ ደግሞ ለታመኑበት እግዚአብሔር ቅርብ ነው። ስንማር ከረምን እኮ በእሱ ላይ የታመኑ ምን እንደሚገጥማቸው እግዚአብሔር ልጆች እና ልባችሁን አበርቱ። ዳዊት እግዚአብሔርን እመን በርታ፣ ልብ ይጽና ይላል። በቃ እግዚአብሔርን አምናችሁ ልባችሁን አበርቱ። እግዚአብሔር አለ አለ። አንድ ሀረር ሄጄ በቀደም ሀረር ከተማ ማለት ነው የ I think የእንትኖች መሰለኝ የመከላከያዎች ድሬዳዋ ላይ መሰለኝ ያየሁት የመከላከያ ከኤርፖርቱ አጠገብ የአየር ኃይሎች ቤት ሰማያዊ ሰማያዊ ደጀኛ ነው ይላል። ከዛ ይሄን ሳይ አጠገቤ ላለው ሰው መምህር ተስፋዬ ሞሲሳ ነበር። ተስፍሽ ይሄ እኮ መጽሐፍ የነበረበት ቤተክርስቲያን በር ላይ ነው አልኩት። አንዳንድ ጊዜ ለእኛ የሚጻፉ ነገሮች ዓለም ላይ ተጽፎ ታያቸዋላችሁ። እግዚአብሔር አለ። የሰማይ ደጅ የኛ ነው። አምላካችን የኛ ነው። የሚረዳን አምላክ ሰማይ ላይ አለ፣ ይረዳናል ማለት ተነስታችሁ ጠዋት ይረዳኛል በሉ። ይረዳችኋል። እውነት እኮ ነው፣ አልዋሻችሁ። ያኖረኛል የኔ መኖሪያ እግዚአብሔር በሉ። ለራሳችሁ መዝሙር ድረሱ። በፍቅሩ ተመኩ። ቃል አውጥታችሁ ተናገሩ። እግዚአብሔር ከኛ ጋር ነው በሉ። ከኔ ጋር ነው በሉ። ከቤቴ ከልጆቼ ጋር ነው በሉ። ምን ይሆናል እንደዛ ብትሉ ምን አለበት? ቤታችሁ እግዚአብሔርን መመኪያው እንደሆነ ቢሰማ ምን አለ? መኝታ ቤታችሁ ስትታጠቡ ስትለብሱ እግዚአብሔር ከኔ ጋር ነው በሉ። ይሄን የሚያምር ልብስ በመልበስ ያመሰግንሃለሁ በሉ። መስታወት ላይ ቆማችሁ እግዚአብሔር ከአንቺ ጋር ነው በሏት። ለራሳችሁ ለራስ በለው። እውነት ነው። በቀኝ እኮ ነው፣ ስለማታየው ነው። እውነት አርነት ያወጣል ይላል። ሰው እውነትን ሲናገር ውሸት የተሸነፈ ይመጣል። እውነት ነው። እግዚአብሔር ከኛ ጋር ነው። ስለዚህ በርቱ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው፣ ያሻግራችኋል። የማይጥል እጅ እንደያዛችሁ እወቁ። እግዚአብሔር ባርካችሁ። የሰማንን በልባችን ጻፍ። Like እና comment አድርጋችሁ ወጡ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።